ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ የምታከብራቸውን በዓላት በእቅድና በጥናት በተደገፈ አሰራር ወንጌል መር በሆነ መንገድ ማክበር እንዳለባት ተገለጸ። መምህር መዝገቡ ጌታቸው።
በብሉይ ኪዳን ሕዝበ እስራኤል የእግዚአብሔርን በዓላት ተሰባስበው እንዲያከብሩ ከተደረጉበት ብዙ ምክንያቶች አንዱ ከመከራና ጽኑ ግዛት በእግዚአብሔር ኃይል ነፃ እንደወጡ በማሰብ ሕይወታቸው ከአምላካቸው ወደ ባዕድ አምልኮ እንዳያዘነብል ለማድረግ ነበር። ዛሬም በዘመነ ሐዲስ በመላው ዓለም ክርስቲያኖች ዘንድ የሚከበር የጥምቀት በዓል የሰው ልጅ በምድረ ፋይድ ወድቆ በእግረ አጋንንት ተጠቅጥቆ ይገዛበት ከነበረው ጽኑ ግዛት በአምላኩ ነፃ እንደወጣ በማዘከር እግዚአብሔርን እንዲያመሰግን ንስሐ መር ሕይወትም እንዲኖረው ለማድረግ ነበር። ነገር ግን አሁን ላይ የአደባባይ በዓላቶቻችን ከታቀደላቸው ዓላማ ውጭ እንዲሆኑ እንቅፋት እየገጠማቸው ነው ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት የማጽናትና መመለስ ባለሙያ መምህር ልሳነ ጽድቅ ኪዳነ ተናገሩ።
በዓላት እንግዲህ በሚጠበቀውና በሚፈለገው ልክ እንዳይከበሩ እንቅፋት የሚሆኑ ጉዳዮች ሰፋፊ ናቸው። እንግዲህ በመጀመሪያ የምንመለከተው ጉዳይ በዓላት ሲከበሩ በጣም እንዲታይ ወይም ደግሞ በበዓላት ላይ እንዲገኝ የሚፈለግ ውጤት አለ። በተለይ በዓላት ለሚያከብሩ ምእመናን ለቤተ ክርስቲያናችንም እንደ ምልክት ናቸው። በተለይ ከብዙ ቤተ እምነቶች የምንለይባቸው ምልክቶች ናቸው። ከዛ ባለፈ ደግሞ የማመናችን በተጨማሪ የማመናችን ምልክቶች ናቸው። ይህ እንዳለ ሆኖ በዓላት አንዳንድ ሰዎች እንግዲህ እንደ ባህል አድርገው የማሰብ ምልከታ ይኖራል ብዙ ጊዜ። ነገር ግን በዓላት ሲከበሩ ከምልክትነት ባለፈ ትምህርት የሚተላለፍባቸው፣ ቃለ እግዚአብሔር የሚነገርባቸው፣ የሚሰበክባቸው ናቸው። በተለይ ደግሞ የአደባባይ በዓላት ሲሆኑ ደግሞ ለማያምኑ፣ የቤተክርስቲያን ትምህርት ለማያምኑ፣ በሚገባ መንገድ ላልተመለከቱ፣ ላላዩ ደግሞ በተለያየ መንገድ ቃለ እግዚአብሔር የሚሰበክበት፣ በሚፈለገው ልክ ከተሰራ ደግሞ ያላመኑ እንዲያምኑ የሚያደርግ ወይም ወደ ማመን የሚያመጣ እንዲሁም ደግሞ ያመኑትም ጭምር የሚያጸና ሆኖ ይገኛል ብዙ ጊዜ። ስለዚህ ትምህርት የሚሰጥባቸው ናቸው የሚለው ጉዳይ እንደ አንድ እንይዘዋለን ማለት ነው። ከዚህ ባለፈ ግን በዓላት ከስጋ ስራ ይልቅ የነፍስ ስራ የሚሰራባቸው ጊዜያት ናቸው። የአደባባይ ይሁኑም ሌሎች በዓላትም ስናክብር መንፈሳዊ ስራዎችም በይበልጥ የምንሰራባቸው የምናጎላባቸው ጊዜያት ናቸው። እንግዲህ እነዚህ በዓላት በሚፈለግበት መንገድ እንደ ቤተክርስቲያን አስተምሮ ወይም እንደ ቤተክርስቲያን ስርዓት እንዳይከበሩ የሚያደርጉ የተለያዩ ውስጣዊና ውጫዊ ጫናዎች ይኖራሉ። በተለይ ከውስጣዊ ጫና ብንነሳ የመጀመሪያ የሚሆነው እንግዲህ ስለ በዓላቱ በሚፈለገው መንገድ አለመንገር፣ አለማስተማር አንዱ የሚነሳ ነው። አማኞች በዓላትን ለማክበር ሲመጡ ምን ማድረግ እንዳለባቸው በመጽሐፍ ተጽፏል። መምህራንም በተለያየ ጊዜና በተለያየ ዘመን ላይ አስተምረዋል። ያንን ትምህርት ምእመናን በየጊዜው እንዲረዱ፣ የበዓላትን አከባበር ስርዓት በተመለከተ እንዲዋሃዳቸው ማድረግ ይሄ የሚጠበቅ ነው። ይሄ አንደኛው ነው። ይሄ እየበረታ እየጠነከረ እየሰፋ በሄደ ቁጥር አማኞች በዓላትን እንዴት አድርገው ማክበር እንዳለባቸው የሚያውቁበት መንገድ በጣም ጥብቅ ይሆናል ማለት ነው። ስለዚህ አንዱ የሚነሳ ጉዳይ ይሄ ነው።
በለዓም ለበዓል ይሰገድበት ወደ ነበረው ኮረብታ ወጥቶ በእንስሳት መስዋዕት እስራኤልን ለመርገም ሲነሳ እግዚአብሔር እርግማኑን ወደ በረከት ስለቀየረበት እስራኤልን ወደ ጥፋት ለማምጣት የተጠቀሙት የስንፍና ጥበብ የሞዓብ ልጆችን በመንገድ ላይ እየዘፈኑ እስራኤልን ወደ ፌጎር አምልኮ እንዲስቡ ማድረግ ነበር። ዛሬም ኦርቶዶክሳውያን በታላላቅ በዓላት እግዚአብሔር አምላካቸውን በሚያመሰግኑበት ሰዓት ሕዝበ ክርስቲያኑ በዓሉን ከታለመለት ዓላማ ውጭ አድርጎ እንዲመለከት የሚያደርጉ አንዳንድ ዝግጅቶች አሉ ሲሉ መምህር ልሳነ ጽድቅ ተናግረዋል።
ይሄ ከበዓላት አከባበር ጋር ተያይዞ መከናወን ወይም መታየት የሌለባቸው መደረግ የሌለባቸው ጉዳዮችን በጥልቀት አበክሮ መንገር በጣም ያስፈልጋል። ይሄ ቤተክርስቲያን የምትፈልገውን የበዓላት አከባበር ስርዓት በተመለከተ በትክክል ነግራ ከዛ ውጭ ያለው ጉዳይ ግን የሚከበርበት መንገድ ሲታይ በሕግ መጠየቅ፣ እንዲሁም ደግሞ በተለያየ መንገድ ልክ ላልሆነ ሰው ደግሞ ማስተማር የሚጠበቅ መንገድ እንደሆነ እናያለን። ብዙ ጊዜ ይሄ ከውስጣዊ የበዓላት አከባበር ጫና ባለፈ ብዙ ጊዜ የሚያስቸግረን በተለይ ደግሞ ኦርቶዶክሳዊ ምእመን በተለያየ መንገድ የአእምሮ አጠባ እንዲካሄድበት እንደመነሻ የሚሆኑት በቀዳሚ የሚነሳው በዓላትን ተገን አድርጎ የሚዘጋጁ ኮንሰርቶች ናቸው። ብዙ ጊዜ በተለይ ይሄ ክርስቲያኑ ማህበረሰብ ጭፈራዎችን የሚወድ አስመስሎ የማቅረብ አባዜ አለ። በየትኛውም የሌሎች ቤተ እምነቶች በዓላት ተገን አድርጎ የሚዘጋጅ ኮንሰርት የለም። በጣም ካለም ደግሞ ቁጥሩ በጣም አናሳ ይሆናል ማለት ነው፣ ጥናት ስለሚያስፈልግ። በአብዛኛው ግን ካየነው የሚዘጋጁ ኮንሰርቶች፣ የተለያዩ ጉዳዮች ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታከብራቸው ወይም ባለዋት የበዓላት አከባበር ስርዓት ላይ ተገን አድርገው የሚዘጋጁ ናቸው። ይሄ እንደ ቀልድ ባይታይ በሂደት በተለያየ መንገድ ጫና ፈጥሮ ማስተካከል የሚቻልበት መንገድ ከሆነ መቀነስ ቢቻል ጥሩ ይመስላል። ይሄ ጉዳይ የማይስተካከል ከሆነ ግን ከጊዜ በኋላ ምእመኑ ወይም ደግሞ ተመልካች አካል የሚያምነውም የማያምነውም ቤተክርስቲያናችን ከሙዚቃ ጋር በተያያዘ፣ ከኮንሰርት ጋር የተያያዘ፣ ከጭፈራ ጋር የተያያዘ እንዲሁም ደግሞ ይሄ ከሁከታ ጋር የተያያዙ ጉዳዮችን እንደምትቀበል አድርጎ የሚያስብ ማህበረሰብ ነገር ሊፈጠር ይችላል። ስለዚህ ይሄ በደንብ አድርጎ ማሳየት ያስፈልጋል ነው። ይሄ አንዱ ውጫዊ በጣም በተደጋጋሚ መቀነስ ያልተቻለ ጉዳይ ነው።
ከአጥቢያ እስከ መንበረ ፓትርያርክ መዋቅር የዘረጋች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎም በቅዱስ ሲኖዶስ የምትመራ ታላቅ ተቋም የአጸደ ቤተክርስቲያንና አደባባይ በዓላቶቿን በጥናትና ዕቅድ እንዲመሩ ለማድረግ በሚመለከታቸው አካላት መወያየት የሚያስፈልግ መሆኑን እናዘክራለን።
በቤተ ክርስቲያን ቦታ ይዞታዎችና በአደባባይ በዓላት ላይ ያሉ ችግሮች በዘላቂነት መፍትሄ እንዲሰጣቸው ጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ኅብረት ጠየቀ። መምህር ኃይሉ በላይ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅርብ ዓመታት ወዲህ የተፈጠሩባት ባሉ የቦታ ይዞታና የባለቤትነት ጉዳዮች ላይ እንቅስቃሴ ያደርግ እንደነበረ የሚታወሰው ጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ኅብረት ኃላፊዎች በመገናኛ ብዙኃን ድርጅቱ ከዳን እስከ ቤርሳቤ በተሰኘው ሳምንታዊ መርሃ ግብር ላይ ቆይታ ያደረጉ ሲሆን፣ በቆይታቸውም በዋናነት የቤተ ክርስቲያን የቦታ ባለቤትነት ሕጋዊ ይዞታ ላይና የአደባባይ በዓላት አከባበር ላይ ምልከታቸውን አካፍለዋል። የህብረቱ ሰብሳቢ ቀሲስ ሙሉቀን ብርሃኑ በበኩላቸው ከዚህ ቀደም በአዲስ አበባ ከተማ አስተዳደርና በየክልላቱ የቦታ መሰል ጉዳዮች ከመንግስት አካላት ጋር ግልጽ ውይይትና ውሳኔ ላይ መድረሳቸውን አስታውሰው፣ ይሁን እንጂ በአብዛኛው ጉዳዮች እስካሁን መፍትሄ አለመሰጠቱን ገልጸዋል።
መንግስት ላይ የሚነሱ ጥያቄዎች የመብት ጥያቄዎች ናቸው። የሚገባትን ሊደረግለት የሚገባውን ጥያቄ ነው የጠየቀችውና ይሄን ተቀብለው የመለሱ አካላት አሉ። የምንጠቅሳቸው ከተማ አስተዳደሮች አሉ፣ ክልሎች አሉ፣ ይታወቃሉ። ደግሞ ጭራሽ ጥያቄውን መስማት የማይፈልጉ፣ ማስተናገድ የማይፈልጉ፣ በተቃራኒው አንዳንዶቹ ደግሞ ለመጡበት እነሱ ለወከሉት ሃይማኖት የሚሰሩ ባለስልጣናት ደግሞ አሉ እና በአጠቃላይ ስናየው ያኔ ይዘነው ጥያቄውን ይዘነው ስንነሳ ወይም ሰላማዊ ሰልፍ ጠርተን ይዘነው ስንነሳ ከጠቅላይ ሚኒስትሩም ጋር፣ ከክልል ርዕሳነ መስተዳደሮች ጋር፣ ከከተማ አመራሮቹ ጋር ወይም ከሁለቱ ከተማ አስተዳደር ከንቲቦች ጋር የገባ ነው የገቡት ቃል ጥያቄውን በጠረጴዛ ዙሪያ በውይይት እንፈተዋለን። ይሄ ጥያቄያችሁ ሰላማዊ ሰልፍ አያስፈልገውም ወይም ሌላ ነገር አያስፈልገውም፣ እንሰማለን፣ እንፈታለን የሚል መልስ ነው የነበራቸው። ክቡር ጠቅላይ ሚኒስትሩም ሌሎቹም የክልል ርዕሳነ መስተዳደራት የፖሊስ ኮሚሽነሮቹም መጥተው እኛ እንፈታለን፣ እኛ ኃላፊነት እንወስዳለን ነበር ያሉት። በቃላቸው ተገኝተዋል ወይ? ባሉት ልክ ሰርተዋል ወይ? የጠየቅናቸውን ጥያቄዎች መልሰዋል ወይ ካልከኝ አልመለሱም ነው። በጥቅሉ የመለሱትን እያመሰገን የመለሱትን እያከበርን፣ አብዛኞቹ ግን ወይም አብዛኞቹ ጥያቄዎች ግን አልተመለሱም።
ከዚህ ቀደም በነበረው በምክትል ከንቲባ አቶ ታከለ ኡማ ካቢኔ የተወሰኑና በጠቅላይ ቤተ ክህነት አዳራሽም በአደባባይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባሉበት ከተሰጡ የአብያተ ክርስቲያናት የይዞታ ካርታዎች መካከል በዚህኛው ካቢኔ የመከኑ እንዳሉም እንደ ማሳያ የጴጥሮሳውያን ህብረት አስታውቋል።
ሶስት አይነት ሂደቶች ናቸው የነበሩት። አንደኛ የጥምቀት ቦታዎች፣ ሁለተኛ ነባር የነበሩ አብያተ ክርስቲያናት፣ ሶስተኛ ደግሞ በተለያየ ምክንያት መንግስት ያፈረሳቸው ቦታዎች ነበሩ። እነዚህ ሶስት መሰረታዊ ነገሮች ናቸው ስንንቀሳቀስባቸው የነበሩት። ከነዚህ ውስጥ 40ዎቹ የጥምቀት ቦታዎች ምላሽ ተገኝቶባቸው ካርታ እጃችን ገብቶ ከነዛ ውስጥ እንኳን ላፍቶ ክፍለ ከተማ ውስጥ የገብርኤል ቅዱስ ገብርኤል ቤተክርስቲያን 30 ሺህ ካሬ ያለምንም ምክንያት፣ ያለምንም ማስረጃ፣ ያለምንም ምንም እንትን ክፍለ ከተማው ነው ካርታውን ያመከነው። የመከነበት ምክንያት ደግሞ አጥጋቢ አልነበረም በወቅቱም ራሱ። እንደውም ሰዎቹ ህገወጥ ተብለው፣ አክሲዮን ተብለው፣ ህገወጥ ተብለው በፍርድ ቤት ተከሰው እስር ቤት የገቡ ናቸው ሰዎቹ፣ እንዲመክን ያስደረጉት ሰዎች ማለት ነው። ግን ያ ሂደት መሻሻል ሲገባው፣ ታርሞ ካርታው መስተካከል ሲገባው፣ ከዛ ቀጥሎ ሄዶ ለሌሎች ሰዎች ደግሞ ለገበሬዎች በሚል ምክንያት ለሌሎች ተሰጠ ደግሞ።
ከአደባባይ በዓላት ጉዳይ ጋር በተገናኘ መልኩ በሰጡት ሀሳብ በተመለከተ ደግሞ ቅድመ በዓል ያሉ ማስጠንቀቂያዎች፣ የበዓል ዕለት ያሉ ወከባዎችና ድህረ በዓል ላይ የሚስተዋሉ አጀንዳ ሰጭነት አግባብነታቸው ሊጤን ይገባል ይላል ህብረቱ።
ጥምቀት በመጣ ቁጥር፣ መስቀል በመጣ ቁጥር፣ የመስቀል በዓል በመጣ ቁጥር በጣም ረዥም ስብሰባዎች ይካሄዳሉ ከጸጥታ አካሉ ጋር፣ የአዲስ አበባ ሰንበት ትምህርት ቤት አንድነት፣ የሀገር አቀፍ ሰንበት ትምህርት ቤት አንድነት፣ ካህናቱ፣ የአዲስ አበባ ሀገረ ስብከት፣ ጠቅላይ ቤተ ክህነት ረዥም ስብሰባዎችን ያካሂዳል። ብዙ ውይይቶች ይነሳሉ፣ ብዙ ስጋቶች ይቀመጣሉ። በቤተክርስቲያኗ በኩል ይሄ ይሄ ስጋቴ ነው ብላ ታስቀምጣለች። ይሄ ከተደረገ ወይም ይህን ይህን ካልተደረገ ችግር አይፈጠርም። ግን በዓሉ ሲመጣ ችግር ፈጣሪ ሆኖ የሚገኘው የጸጥታ አካሉ ነው ወይም በመንግስት በኩል ያለው አካል ነው። አንድ ቀን ወይም ሁለት ቀን ሲቀረው ያልሆነ ግራ የገባው ሌላ በዓል ላይ ተናግሮት የማያውቀውን መግለጫ ያወጣል። ለምሳሌ ይሄን ይሄን ቀለም መያዝ አትችሉም ይላል። ማንም ስልጣን አልሰጠውም እንደዛ ማለት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ላይ እኔ የፈለግኩትን አይነት ልብስ ብለብስ፣ አንተ የፈለግከውን አይነት ልብስ ብትለብስ ማንም ከልካይ አይደለም፣ መብቱ ነው። እኔ በጣም የሚያሳዝነው አረንጓዴ፣ ቢጫ፣ ቀይ የያዘ ብሎ ነው መግለጫ ያወጣው፣ ወይም እንደዚህ አይነት ቀለም የያዘ። አሳዛኙ ትናንት የወይብላ ላይ የተገደሉት ልጆች የተገደሉት በሌላ በምንም አይደለም የተባለው እንደዚያ ነው። በጣም ብዙ ልጆች ታስረዋል። አሌልቱ ታስረዋል፣ እዚህ ታስረዋል። ብዙ ብዙ ቦታ ላይ ብዙ ልጆች ታስረዋል። የሚታሰሩት ከቀለም ከልብስ ቀለም ጋር ተያይዞ ነው። አሳዛኝ እኔ የግብፅን ባንዲራ ይዤ ብወጣ ወይም የጣሊያንን ባንዲራ ይዤ ብወጣ ወይም የአሜሪካን ባንዲራ ይዤ ብወጣ ማንም ፖሊስ አይናገረኝም። ማንም ማለት ነው። ወይም የፈለግኩትን ሌላ ቀለም የፈለግኩትን ይዤ ብወጣ ማንም ልብሴ ላይ ጥቁር ወይም ነጭ ወይም ሰማያዊ ወይም ቢጫ ወይም ሌላ color ልብሴ ላይ ባስጠልፍ ባስደርግ ማንም አይናገረኝም። የሀገሪቱ ሰንደቅ ዓላማ የሆነው አረንጓዴ፣ ቢጫ፣ ቀይን ወስጄ ልብሴ ላይ አረንጓዴ፣ ቢጫ፣ ቀይ ባረጋው ልብሴ ላይ ኮከብ የለም ብሎ ፖሊስ መመለስ አለበት? አብዛኞቹ ወይብላን ጨምሮ ሌሎቹ ቦታዎች የተነሳው ልብሳችሁ አረንጓዴ፣ ቢጫ፣ ቀይ ያለው ነው። ያሰፋችሁት ልብስ፣ ያሰፋችሁት ቀሚስ ወይም ከበሮ ወይ እጃችሁ ላይ ያለው ብራስ አረንጓዴ፣ ቢጫ፣ ቀይ ቀለም አለው የሚል ነው። እና ይሄ ግልጽ ጠብ ጫሪነት ነው። ግልጽ የሁከት ቀስቃሽ ነው። እና ከዚያ በኋላ ራሱ አሁን ሁልጊዜ በዓል ይመጣል። መስቀልም ጥምቀትም ብዙ ውይይቶች ከበዓሉ በፊት ይካሄዳሉ። ከበዓሉ በኋላ ግን አይገመገሙም። በጣም የሚገርመው ማለት አይገመገሙም። እንዴት ነው ያለፈው? ማን ነበር ያጠፋው? ምንድን ነበር ችግሩ ብሎ መገምገም የሚባል ነገር የለም።
ስለሆነም ይላል ህብረቱ፣ ጉዳዮችን በጤናማ መልኩ ለመፍታት ያደረግናቸው ሂደቶች ምላሻቸው ብዙም ስላይደለ ጉዳዮችን ለሚመለከተው የቤተ ክርስቲያን አካል መግለጻችን እንዳለ ሆኖ ለምዕመናንም በዚህ መልኩ ለመግለጽ ተገደናልም ብለዋል። በመጨረሻም ችግሮችን በቋሚነት ለመቅረፍ በሚደረገው የቤተ ክርስቲያን ሁለንተናዊ እንቅስቃሴ በጸሎትና በጤናማ አካሄድ ያገባኛል የሚል ሁሉ ሊሰራ ይገባልም ተብሏል።
ከእውነት ጎን የቆሙ ሙስሊሞች፣ ከእውነት ጎን የቆሙ ፕሮቴስታንቶች አሉ፣ ብዙ ናቸው። እነዚህ እናመሰግናለን። ሁሉም ግን ይጠይቅ። ኦርቶዶክሳውያን በያሉበት ይጠይቁ። ከቀበሌ እስከ ጠቅላይ ፍርድ ወይም ከቀበሌ እስከ ፌዴራል ያሉ ኦርቶዶክሳውያን ይጠይቁ። ስብሰባ ይሰበሰቡ የለ በየስብሰባቸው ጥያቄውን ያንሱ። በቅቶናል፣ መሮናል፣ ግፉ አንገሽግሾናል።
በየደረጃው የተቀመጡ ባለስልጣናት የቤተክርስቲያኒቷን ልኳን ትልቅነቷን በደንብ አላዩዋትም። ሀገር ስለምታስቀድም ማለት ነው። ሀገር ስለምታስቀድም ዝም ያለች ስለመሰላቸው አቅሟን አላዩላትም በደንብ። ስለዚህ ህዝቡ እየጠበቀ ነው፣ ወጣቱ እየጠበቀ ነው። የአባቶች ድምፅ እንስማ ነው እየጠበቀ ያለው። ግን ፊትና ኋላ እንዳንሆን በኋላ ስጋት አለኝ እኔ። ስለዚህ ይህንን ተቋምን የሚመሩ ብፁዓን አባቶች፣ አስተዳደሮች፣ ስራ አስኪያጆች እነዚህ በሙሉ በየሀገረ ስብከታቸው ያለውን እንትን አጠናክረው መሄድ መቻል አለባቸው።
የአዲስ አበባ ሀገረ ስብከት በአጥቢያ አብያተ ክርስቲያናት ባሉ ክፍት ቦታዎች ሰባክያነ ወንጌልን ለመመደብ መምህራንን በፈተና እያወዳደረ መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ገለጹ።
የአዲስ አበባ ሀገረ ስብከታችን ጽሕፈት ቤት መርሃ ግብር ሰባክያነ ወንጌልን አወዳድሮ የመቅጠር ስራ እየተሰራ ይገኛል። ይህንን ለማድረግ የተለያዩ ሊቃውንተ ቤተ ክርስቲያናችንን ከአዲስ አበባ አድባራት ገዳማት በመወከል በመመልመል እንደዚሁም ደግሞ ከመንፈሳዊ ኮሌጅ ከቅዱስ ጳውሎስ ትምህርት ቤት መምህራን መጥተው ፈተና እንዲያዘጋጁ ሀገረ ስብከቱ ጋብዟቸዋል። መምህራኑም እነ የኔታ ሃይማኖት ለዚህ ቅድሚያ ሰጥተው በጠዋት እዚሁ ተገኝተው ፈተናውን ዛሬ ማውጣት እንዳለባቸው ተነገራቸው። ሲጠሩ ግን ሀገረ ስብከቱ ለአገልግሎት ይፈልጋቸዋል ተብሎ ነው የመጡት። እዚሁም ነው ይሄንን ያወቁት። እዚህ ሲደርሱ ግን ፈተና መዘጋጀት እንዳለባቸው ደቀ መዛሙርቱም ተሰብስበው በፊት ለፊት በደቀ መዛሙርቱ ፊት መምህራኑ ፈተናውን አዘጋጅተው ተማሪዎቹ እየተፈተኑ ይገኛሉ።
ዋና ስራ አስኪያጁ ውድድሩ ያስፈለገበትን ምክንያት ሲያስረዱ፣
ይሄ ውድድር ያስፈለገበት ምክንያት በሁለት ምክንያት ነው። በዋናነት ቤተ ክርስቲያንን ማገልገል ያለባቸው በቤተ ጉባኤ የዋሉ፣ ምስጢር ያደላደሉ፣ የተማሩ፣ የቤተ ክርስቲያኒቱን ሃይማኖቷን፣ ዶግማዋን፣ ቀኖናዋን ጠንቅቀው ያወቁ አካላት ማገልገል እንዳለባቸው በማሰብ ነው። ሀገረ ስብከቱ ሰው ሁሉ በሙያው እግዚአብሔርን እንዲያገለግል በእውቀቱ ቤተ ክርስቲያን ባስተማረችው፣ ባስረዳችው፣ በደከመበት፣ በለፋበት ቤተ ክርስቲያንን ማገልገል እግዚአብሔርን ማመስገን እንዲችል ሲባል ይሄ ተዘጋጅቷል። በሁለተኛ ደረጃ ደግሞ በየቤተ ጉባኤ ያሉ፣ በየኮሌጆቹ ያሉ፣ በየትምህርት ቤቶቹ፣ በትምህርት ተቋማት አካባቢ ያሉት ሁሉ ተግተው ነቅተው እንዲማሩና ከተማሩ ቤተ ክርስቲያን እንደምታሰማራቸውና በየምትችለው ቤተ ክርስቲያኗም አቅሟ በፈቀደላት የተማረውም አካል ደግሞ አቅሙ በፈቀደለት ልክ ማገልገል እንዲችል ለአገልግሎቱ አገልግሎቱን የተሳካ ለማድረግ ሲባል ማወዳደር አስፈልጓል።
የውድድሩ ሂደትና የፈተናው አሰጣጥ በተመለከተም ሊቀ ጉባኤ አባ ተክለ ሃይማኖት ማብራሪያ ሰጥተዋል።
እየተወዳደሩ ያሉ መምህራን 200 መምህራን ናቸው። አስቀድመው የተመዘገቡት 400 ሲሆኑ ከ400 ወደ 200 የተሸጋሸገበት ምክንያት መስፈርቱ የተቀመጠው ከሚያገለግሉበት አጥቢያ ቤተክርስቲያን ድጋፍ እንዲጻፍላቸው ተደርጎ ከየቤተ ጉባኤው የተመረቁበት የተማሩበት ዶክመንታቸው በአግባቡ ተዘጋጅቶ ኮሚቴ ተዘጋጅቶ 400ውን የመለየቱ ስራ የተደረገበት ምክንያት ያላቸውን ያቀረቡት ዶክመንታቸው ነው። በዚህ አግባብ ከ400 ወደ 200 ሊያመጣ የቻለው። 200 ግን የሀገረ ስብከቱን አዳራሽ ሞልቶ በአሁኑ ሰዓት የፈተናው አይነት በጽሁፍ ነው። በጽሁፍ በመሆኑ ሁሉም ሰው ራሱ የሰራው ነው የሚገኘው። የሚያርሙት እነዚሁ ፈተናውን ያወጡ መምህራን ናቸው። ሀገረ ስብከቱ እነሱ አርመው ውጤቱን ለይተው የእያንዳንዱን የዚህ 200ውን ተወዳዳሪ ሁሉ ውጤት እነሱ ካስቀመጡ በኋላ ነው ሀገረ ስብከቱ ከዚያ ላይ ተረክቦ ወደ አገልግሎት ወደ አድባራትና ገዳማት አዲስ አበባ ላይ የሚያሰማራቸው።
በውድድሩ የተሳተፉ መምህራንም ውድድሩ መልካም ጅምር መሆኑን ተናግረዋል።
መምህር ሄኖክ ግርማ እባላለሁ። የመጣሁት ከደብረ ብርሃን ሰሜን ሸዋ ነው የመጣሁት ከጉባኤ ቤት።
የመጣሁት ከደብረ ዕንቁ ልደታ ለማርያም ቤተክርስቲያን ነው። ስሜ መምህር ዘሪሁን ጸጋዬ ይባላል።
የዛሬው ፕሮግራም እንግዲህ በጣም የተለየ ነው። በጣም ደስ የሚል ነው። እስከ ዛሬ ድረስ በብዙ ተስፋ የምንጠብቀው የነበረው የቤተ ክርስቲያን አቋም ወይም የቤተ ክርስቲያን ሂደት በአማረ መልኩ እዚሁ ሁሉ ነገር ካየን በኋላ ፈተናውም እዚሁ ነው የወጣው። እንደገና ፈተናውም ሲወጣ በታላላቅ መምህራን ወጥቶ ሁሉ ነገር እዚሁ ግልጸኝነት በተሞላበት ደስ በሚል ነገር ተካሂዷል።
አዎ፣ የዛሬው ፕሮግራም በአንድ ጥቅስ ብገልጸው ደስ ይለኛል። የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ መንፈስ ቅዱስም ለመረጥኳቸው ስራ ለዩልኝ አለ የሚል አለ። ጳውሎስንና በርናባስን ማለት ነው። እና እንግዲህ ይሄ የሰው ድርሻ ነው። እንግዲህ የሚያዘጋጁት ክቡር አባታችንም ከእሳቸው ጋር የሚሰሩት ሌሎችም እንደዚሁ፣ መንፈስ ቅዱስ ደግሞ ለዛም ይሄ የቤተ ክርስቲያን ስራ ስለሆነ፣ የመንፈስ ቅዱስ ስራ ስለሆነ በእውቀት ብልጫም ላይገባም ይችላል። ፈቃደ እግዚአብሔር ደግሞ ያስፈልጋል፣ የግድ ነው። ለዛ የተሰራ ስራ ስለሆነ ጥሩ ነገር ነው። መንፈስ ቅዱስ አዘጋጁ ላሉት ነገር እነሱ እያዘጋጁ ነው። ቀጥሎ ደግሞ መንፈስ ቅዱስ በሱ በማይመረመር እውቀቱ መርጦ የሚገባውን ቦታ ይመድባል ማለት ነው።
ፈተናው ደስ የሚል ነው። በጣም ደስ የሚል ነው። እንግዲህ ያለን እውቀታችንን እንድንመዝን አድርጎናል። አንደኛ በጣም በቅርብ እንደመውጣቱ ብዙ ከባድ የሚባልም ባይሆን የተወሰኑ አንዳንድ ቢኖሩት የተለመደ ነው። ቤተክርስቲያን አስተምህሮ በታላላቅ መምህራን ስለወጣ ደስ የሚል ፈተና ነው የወጣው።
ከአሰራር አንጻር ካየነው እጅግ በጣም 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 የሚያስደንቅ ነው። ያው እዚህ የተፈተኑት ብቻ ሳይሆን የሰሙት ራሱ አድንቀውታል። ምክንያቱም ቤተክርስቲያን የጥበብ ቤት ናት፣ ባሕረ ጥበብ ናት። ይሄ ለቤተክርስቲያን አይነገርም እንደዚህ አይነት ዘመናዊ አሰራር፣ እንደውም ለዓለሙ ጥበብ የምታስተምር ናት። ስለዚህ ማናቸውም ነገር ዘመናዊ በሆነ አሰራር፣ በልኬት፣ በመስፈርት፣ ግልጽነት፣ ተጠያቂነት ባለው አሰራር መስራት ያስደስታል። እንደው ፈተናውን ብናልፈውም ባናልፈው፣ ውድድሩን ማለት ነው፣ ባናልፈውም ግን እዚህ መሳተፍ ራሱ ታሪካዊነት ነው ይሄ እና ይሄ ሊለመድ የሚገባ በቤተ ክርስቲያን ሊቀጥል የሚገባው ነገር ነውና አሰራሩ ላይ እጅግ በጣም ከፍተኛ አድናቆት አለ። ይህን ላዘጋጁ ክቡር አባታችንም እጅግ ሊመሰገኑ ይገባል። በዚሁ እንዲቀጥል አሰራሩ የሚል አስተያየት አለኝ።
የተከበራችሁ ተመልካቾቻችን፣ ያዝናቸው ዜናዎችን በዚህ ፈጽም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተወቀ ነበርኩኝ። መልካም ጊዜ።